ብስሚላህ አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የእህታችን ሰዓዳ ዩቲዩብ ተከታታዮች እንዴት ናችሁ? እኔ ሰላም ነኝ አልሐምዱሊላህ። እንግዲህ ዛሬ እህታችን ሰዓዳ እንግዳ አድርገሽ ስለጋበዝሽኝ ከልብ አመሰግናለሁ። ያው ጥያቄዎችንም ለመመለስ ዝግጁ ያድርገኝ። እንግዳ አድርገሽ ስላቀረብሽኝ በመጀመሪያ እጅግ አድርጌ አመሰግናለሁ። ውድ የሰዓዳ ዩቲዩብ ተከታታዮችም ወጀዛኩሙላሁ ኸይረን ብያለሁ። ኢንሻአላህ ወደ ጥያቄዎች እገባለሁኝ። አሰላሙ አለይኩም ወረህመቱላሂ ወበረካቱ ይላል ጥያቄው። ወአለይኩም ሰላም ወረህመቱላሂ ወበረካቱ። ኢንሻአላህ ለቤተሰቦችሽ በመጀመሪያ ደረጃ የት ሀገር ልጅ ነሽ ነው የሚለው። የወሎ ልጅ ነኝ። ወሎ ከደሴ ብዙም ያን ያክል አይርቅም። ለጋምቦ ወረዳ ተወልጄ ያደግኩኝ የገጠር ልጅ ነኝ። ለቤተሰቦችሽ ስንተኛ ልጅ ነሽ ነው የሚለው። ለቤተሰቦቼ ሶስተኛ ልጅ ነኝ። ሁለት ወንድሞች አሉኝ። እኔ ሶስት ነን። ወደ አረብ ሀገር እንዴት ልትመጪ ቻልሽ ነው የሚለው። አረብ ሀገር ልመጣበት የቻልኩት ምክንያት አንዲት ጓደኛ የነበረች ከእሷ ጋር በመሆን እናስብ ነበረ። ያው አንድ ላይ ነበረ የምንሰራው አዲስ አበባ ሆነን። እሷ ጋር ባለንበት ሰዓት አረብ ሀገር ብንሄድ እኮ የተወሰነ የተሻለ ነገር እንይዛለን፣ ስለዚህ ለምን አረብ ሀገር ሄደን የተወሰነ ነገር ሰርተን አንመጣም በሚል ሀሳቡን አነሳችው። ከዛ ፓስፖርት እንድናወጣ አደረግን። መጀመሪያ እሷ አወጣች። ከዛ ከእሷ ጋር ሆነን ሄደን አወጣን። ፓስፖርቱን ካወጣን በኋላ እሷ ቀድማኝ መጣች። ከዛ እሷ ቀድማኝ ከመጣች በኋላ ያው እኔ እንድመጣ ፍላጎቱም ስለነበራት እሷ መጣችው ወደዚህ። በሱ ምክንያት ነው እንግዲህ ከጓደኛዬ ጋር በመሆን ነው፣ በቤተሰብም ግፊት ምናምን አይደለም፣ በራሴ ፍላጎት በራሴ ፍቃድ እና ደግሞ ከዛ ስወጣ ቢያንስ አረብ ሀገር ብሄድ የተወሰነ ዲኔን እማራለሁ የሚለውም ሀሳቡም ስለነበረኝ እሱን ነገር አስቤ ወደዚህ መጣ ማለት ነው። አረብ ሀገር ከመጣሽ ስንት አመት ሆነሽ? አረብ ሀገር ከመጣ almost አሁን 5 አመቴ። አልሐምዱሊላህ ረብል ዓለሚን። በቅርቡ ወደ ሀገር እገባለሁ የሚል ሀሳብ አለኝ። ከአረብ ሀገር ምን ተማርሽ ነው የሚለው። አረብ ሀገር አልሐምዱሊላህ ብዙ እህቶችን እንዳገኝበት አድርጎኛል። ከዛም ባለፈ ደግሞ ዲኔን እንድማርም አድርጎኛል። አልሐምዱሊላህ ረብል ዓለሚን ብዙ ነገሮችን እንድለወጥበት የረዳኝ አረብ ሀገር ነው። አረብ ሀገር ለእህቶችሽ ምን ትመክሪያለሽ? Okay፣ ለእህቶች የምመክረው ነገር እዚህ ሰው ሀገር ላይ ስንሰራ ያው አብዛኞቻችን ራሳችን እናውቃለን፣ ግን እዚህ ሰው ሀገር ላይ ስንሰራ ስራውን ብቻ አይደለም focus ማድረግ ያለብን፣ እዱኛን ብቻ ፈልገን አይደለም የመጣነው። እኛ ብዙ ነገሮች መለወጥ የምንችል ልጆች ነን። ምን ተለውጠን ትልቅ ደረጃ የምንደርስ ሰዎች ነን እና እዚህ ከመጣን በኋላ ስራችን ላይ ብቻ focus ሳይሆን ዲናችንን ከጎን ማስኬድ። በእርግጥ እጅግ በጣም ጀግና የሚባሉ እህቶች አሉ። እጅግ በጣም የሚመሰገኑ እህቶች አሉ። ተምረው የሚያስተምሩ፣ ራሳቸውን ለውጠው ሰውንም የሚለውጡ በጣም እጅግ በጣም ልጆች አሉ። እነሱን ሳላመሰግን አላልፍም። ላኪን ጊዜያችንን ዝም ብለን ከምናሳልፍ የራሳችን የሆነ ነገር እንይዛለን ብለን ለዱኛ እስከወጣን ድረስ ለአኼራችንም ትልቅ ነገር መስራት እንችላለን እና ባላችሁ ጊዜ ባልባሌ በወሬ በምናምን ከማሳለፍ ለዲናችሁ ጠንካራ ሆናችሁ ለዲናችሁ ላይ ትልቅ ነገር መያዝ ትችላላችሁ ማለት ነው። ይሄ ነው የምመክራችሁ። ሌላው ትመክሪያለሽ፣ ምን የማትረሺው ገጠመኝ አለሽ ነው የሚለው። እንደ ገጠመኝ ሳይሆን እንደ አሳዛኝ አድርጌ ልውሰደው። ሀገራችን ላይ ካለው አንጻር ምን ገጠመኝ መሰላችሁ? እኔ ስኖር የነበረው መጀመሪያ ከሀገር ቤት መጥቼ ልጅ ነኝ፣ ብዙ አላቅም ከተማ አዲስ አበባን ብዙ አላቀውም። ከቤተሰብ ጋር ነው የመጣሁት።
እና እነሱ የሚኖሩት የነበረው ስራቸው አንዋር መስጂድ አካባቢ እዛ ሱቅ ነበር የሚሰሩት እና ቤታቸው ግን አስኮ ነበረ። አስኮ ነው የሚሄዱት እና ከአስኮ ሱቅ ነይ ተብዬ በባስ ነው የመጣሁት። በባስ አውቶቡስ ተራ ድረስ መጣሁ። ከአውቶቡስ ተራ ወርጄ ደግሞ አንዋር መስጂድ ድረስ ታክሲ ልይዝ ነው። ከዛም ከአውቶቡስ ተራ ታክሲ ለመያዝ በእግሬ ወርጄ ሲሄድ በጣም የዘነጠ፣ ወላሂ ልጅ ነኝ ያኔ አላቅም፣ በስነ ስርዓት እንኳ 16 ዓመት አልሞላኝም። ከዛ በጣም ዘንጧል፣ ሱፍ ለብሷል ምናምን በቃ ሀብታም የሚባል ሰው ነው። ከዛ መንገድ ላይ ሲሄድ አገኘኝና ወዴት ነሽ ሲለኝ ወደ አንዋር መስጂድ፣ ቦታውን ታውቂዋለሽ? ታክሲ የሚያዝበት እዚህ ጋር መሰለኝ፣ የምታውቅ ከሆነ ንገረኝ አልኩትኝ። አሳይሻለሁ፣ እዛ ጋ ነው ታክሲ ያለው፣ ነይ ይዤሽ ልሂድ አለኝ። አመንኩትና መከተል ጀመርኩኝ። ከዛ ነገር ስራ ሁሉ ምንም እየገባኝ አይደለም። መጨረሻ ላይ ምን አለኝ፣ የሆነ የሆነ መንገዶች ከሄድን በኋላ ተከተይኝ ነው ያለኝ። አንቺ ዝም ብለሽ ከኋላ ተከተይኝ፣ እኔ ከፊት ከፊት እሄዳለሁ አለኝ። ማለት አብሬው ከሄድኩኝ ለምን ወዴት ይዛት ልትሄድ ነው ይሉታል፣ ወይም የሚያውቀው ሰው ይኖራል፣ ሰውየው ልምድ ይኖረው ይሆናል አላውቅም። ከዛ እኔ ከፊት ለፊት እሄዳለሁ ቶቶሎ፣ አንቺ ከኋላ ቶቶሎ ተከተይኝ አሳይሻለሁ ቦታውን ሲለኝ እሺ አልኩና እሱ ላጥ ብሎ ከፊት ከፊት ሲሄድ እኔ ደግሞ ከሱ ዘወር ብዬ ላጥ ብዬ ከፊት ለፊት ተሰውሬ ጠፋሁበት እና አንዲት ሴት እናት አግኝቼ የቱ ጋ ነው ታክሲ ስላት እዚህ ጋ ነው ብላ አሳየችኝ። ከዛ ታክሲ ይዤ ወደ አንዋር መስጂድ ሄድኩኝ ማለት ነው። ወደ እነሱ ጋር ሄድኩኝ እና እንደዚህ ሁኜ ልሸወድ ነበረ። ለምንድነው እንደዛ የሆንኩት? ሰው ማመናችን አንዳንድ ጊዜ ቦታ ሳናቅ እንጠይቃለን። ቦታውን አናቅም። ስንጠይቅ አንዳንድ ሰዎች ስንጠይቃቸው ጭራሽ ያስጠፉናል። ያለንበትን ቦታ ያስጠፉንና ያልሆነ ቦታ ይወስዱናል። እና ይሄ አጋጣሚ አለ። ሌላም ደግሞ እንደዚሁ በጣም በቃ ይሄ ወላሂ በጣም አስከፊ የሆነ ገጠመኝ እንደዚሁ ገጥሞኛል። ለምን ሰው ማመን ጥሩ አይደለም። ሰውን ማመን ጥሩ አይደለም። እዚህ ቦታ እንደዚህ እንደዚህ ተፈጥሯል፣ እንደዚህ ሰዎች መርዳት ትችያለሽ። እኔ ደግሞ የተቸገረ ሰው ካየሁኝ አያስችለኝም። ለምን አንድ ብር አትሆንም አከፋፍላለሁኝ እና ነይ የሆነ ሰው ተቸግሯል፣ እዚህ ጋር መርዳት ትችያለሽ፣ አንቺ ሙስሊም ነሽ ምናምን ሲለኝ አንድ ልጅ እሱን ተከትዬ ሄድኩኝ። ሌሎች ሁለት ሴቶች ሆነው አንድ ላይ ወዴት እየሄዳችሁ ነው ምናምን ብለው ጠየቁን። ከዛ እነሱ ተባብረው ነው አንድ ላይ ሆኖ ተባብረው ተቀባበሉ። እኔም ተከተልኩ። ሁለት ሴቶች አሉ፣ አንድ ወንድ አለ፣ እኔ ያለው እንደዛ ሆነ ተከትለን ሄደን የሆነ ሩቅ ቦታ ወስደውኝ ማለት ነው። ሩቅ ቦታ ወስደውኝ እኔ ሰው ተቸግሮ ነው ብዬ ነው እንግዲህ የሄድኩት። ቦርሳዬ ላይ በሰዓቱ ቦርሳዬ ውስጥ ሀቂቃ ሰከር ያኔ ቦርሳዬ ውስጥ ብቻ ብር ነበረ። 500 ይሁን አላውቅም፣ 1000 ብር ነበር የያዝኩት፣ ግን ወደ 700 የሚሆነው በባንክ ወደ አገር ቤት ልኬው ነበረ እና 500 ብር እንደዛ ይዣለሁ። ከነ ቦርሳዬ ከነ ምናምኔ ነው በቃ የተቀበሉኝ። ምን እንዳስነኩኝ የማውቀው ነገር የለም እና ያ ራሱ ትልቅ ገጠመኝ ነው። ሰውን አትመኑ፣ አስከፊ ነው ያለንበት ሁኔታ። መንገድ ከጠፋ በተለይ እንትን ይላሉ፣ ያሳስታሉ። የምናውቀውን ራሱ ያሳስቱናል። እና ሰው አንመን ነው የምለው። ይሄ ነው ያለኝ ገጠመኝ። በህይወትሽ ለምን እንደዚህ ባላደረግኩ ብለሽ የምትጸጸችበት ጊዜ አለ? አዎ፣ የምጸጸትበት ጊዜ በህይወቴ ማለት ጊዜን ያለ አግባቡ በማሳልፍ ሰዓት በጣም ነው የምናደደው። ጊዜ ሰዓት ነው። ሰዓት ደግሞ ጊዜውና ሰዓት ጊዜ ሰዓት ነው። ሰዓት ደግሞ ሰዓቱን ጠብቆ ነው የሚጓዘው። እኔ ግን በሰዓት አይደለም የምጓዘው፣ ዝም ብዬ ነው እየተጓዝኩ ያለሁት። በዛን ሰዓት በጣም ነው የምናደደው። ለምን እንደዚህ ያደረግኩ የሚል ንዴት ውስጥ እገባለሁኝ ማለት ነው። ሌላው በህይወትሽ በጣም የተደሰትኩበት ቀን ይሄ ነው ማለት አይቻልም።